Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ PowerPoint ትምህርትን እንጀምራለን። PowerPoint ትምህርትን የምንጀምረው መጀመሪያ እንግዲህ PowerPoint interface ከሚለው ነው የምንጀምረው። PowerPoint interface እንግዲህ እነኝን ነገሮች ያካትታል። Quick access toolbar ምን እንደሆነ እናያለን። File tab፣ ribbon፣ tabs፣ slide tabs፣ zoom option፣ title bar፣ note section እነኚህ ሁሉ በዚህ page ላይ የምናገኛቸው ከፊት ለፊት PowerPoint ን ስንጀምር የምናገኛቸው የመጀመሪያ interface ኦች ናቸው። እነሱን አንድ ባንድ እንይ። እንግዲህ በቅድሚያ የምናገኘው እዚህ መጀመሪያ ላይ የምናገኘው እነኚህ QAT በመባል ይታወቃሉ። ያ ማለት ለ short form of quick access toolbar ነው እና እነኚህ do፣ undo እና pointer ኦች እና save ምናምን የመሳሰሉት በአጭሩ እንድናገኛቸው quick access እንዲሰጠን እዚህ ጋር ተቀምጠዋል። ከዛ ቀጥሎ የምናገኘው ደግሞ እነኚህ tabs ይባላሉ። File tabs፣ home፣ insert፣ design፣ transition፣ animation፣ slide show ምናምን የሚሉት በሙሉ እነኚህ file tabs ናቸው። File tabs በውስጣቸው ይሄን ሁሉ ነገር የያዙ ናቸው እና አሁን ለምሳሌ home ን ስንከፍት እነኚህ ነገሮች ሁሉ እናገኛለን። Insert ን ስንከፍት ደግሞ እነኚህን ነገሮች በስሩ እናገኛለን። ዲዛይንን ስንከፍትም ሌላ የዲዛይን አይነት እናገኛለን። Transition ም ስንከፍት በስሩ የተለያየ አይነት እንደዚህ እናገኛለን እና እነኚህ ከላይ ያሉት ነገሮች የእያንዳንዱ እንትን file tab ይባላሉ። አሁን እንደ መክፈቻ ማለት ነው። በስራቸው ግን እያንዳንዱ file tab ደግሞ በስሩ ይህንን square በሙሉ የሚያካትት የአገልግሎት function ኦች አሉት። ይሄኛው part ደግሞ እንዳለ ሪበን ይባላል። ይኸው በ home የምታገኙት ለ home ስር የምታገኙት ሪበን ውስጥ የምታገኙት አገልግሎት ሌላ ነው። Insert ስትሉ በስሩ የምታገኙት ሪበን ውስጥ የምታገኙት የተለያየ service እና ሶፍትዌሮችን የያዘ function ኦችን የያዙ file tab ናቸው እና በ file tab ስር የምናገኛቸው እነኚህ ደግሞ በስራቸው የተሰጡ የተዘጋጁት ግልጋሎቶች በአንድ እንዳለ ይሄ service ኡ በስራቸው ያለው ሪበን ይባላል። እዚህ ጋር maximum space ከፈለግን፣ ይሄኛው space ካነሰና ሰፋ እንዲለን ከፈለግን እዚህ ጋር መተን እነኝን file tab ኦች double click ብናደርግ ሪበኑ ወደ ውስጥ ይገባልናል። እዚህ ጋር ሰፊ space እናገኛለን ማለት ነው። ተመልሶ እንዲመጣም ስንፈልግ የፈለግነውን tab መተን double click ብናደርገው መልሶ ይመለስልናል ማለት ነው። እና አንዳንዴ ይሄንን working area ሰፋ እንዲልልን ስንፈልግ ሪበኑን ወደ ውስጥ መደበቅም ማስወጣትም ወይ መደበቅም እንችልና ይሄንን ቦታችንን ሰፋ ያለ ቦታ መፍጠር እንችላለን። ሌላው ከ tab ኦች ሁሉ ትልቁ እዚህ ጋር tab የምንለው እዚህ ጋር ያለው ነው፣ file tab። የ file tab ይሄ PowerPoint ያለውን functionality extra functionality ዎችን የሚሰጠን ነው። ለምሳሌ info፣ new slide መክፈት ፈልግ፣ open፣ save፣ save as፣ print፣ share የመሳሰሉትን function ኦች ይሰጠናል። እዚህ ጋር ደግሞ የ presentation እና የተለያዩ function ኦችን እዚህ ጋር ይሰጠናል እና እዚህ ጋር የ PowerPoint ን የራሱን property detail ይሰጠናል። ይሄኛው ደግሞ ሌላ ትልቁ tab ነው። ቀጥሎ ደግሞ ማየት ምን የሚያስፈልገን slide tab ነው። Slide tab የሚባለው ይሄኛው part ነው። እዚህ slide tab ላይ ሌላ ተጨማሪ slide ኦች መጨመር ስንፈልግ በሁለት መልኩ ማየት እንችላለን። አንደኛው እዚህ ጋር መተን new slide tab ብለን እዚህ ጋር መጨመር እንችላለን። እንደዚህ ሲጨምር ለምሳሌ አዲስ slide ይጨምርልኛል። ካልፈለኩት ደግሞ መልሼ delete አደርገዋለሁ። እንደዛ አደርጋለሁ። ሌላኛው ደግሞ በእንትን control M ን ብንጫን ከ keyboard ኣችን ላይ ሌላ ተጨማሪ slide ኦች መስራት እንችላለን። ካልፈለግም ደግሞ እንደገና እናነሳዋለን ማለት ነው እና በሁለት መልኩ እንደኚህ slide tab ላይ slide ኦችን መጨመርም መቀነስም እንችላለን ማለት ነው። ቀጥሎ የምናየው ደግሞ ይሄ zoom option ነው። Zoom option እዚህ ጋር መተን እነኚህን ይሄ minus እና plus sign የምታዩበት ቦታ ነው። ለማቅረብ እና ለማራቅ እችን slide እንደዚህ አድርገን ማቅረብ እንችላለን፣ ማራቅ እንችላለን እና ይሄኛው zoom option በመባል ይታወቃል። ያው እዚህ ጋር plus ብትጫኑት ይጨምርላችኋል፣ ጎላ ይላል። እዚህ ጋር ደግሞ ማሳነስ እንችላለን ማለት ነው። ይሄ የ zoom option ይባላል። ሌላኛው እዚህ ጋር ደግሞ title bar የሚባለው ይሄ ነው። ለምሳሌ የዚህ የዚህ presentation title presentation 1 ይላል። እዚህ ጋር title ኡ ስያሜ ለዚህ ፋይል የተሰጠው ስያሜ ማለት ነው። እና እዛ ነው። ሌላ እዚህ ጋር note section ይባላል። Note section ምንድን ነው? ብዙ ጊዜ PowerPoint ለ presentation የተሰራ ሶፍትዌር ነው እና ለ presentation ላይ present የሚደረግላቸው ሰዎች ይህን screen የሚያዩት ነው የሚያዩት። ከዛ ተጨማሪ ግን እሱን ለማብራራት present እናደርግና note ለራሳችን ተጨማሪ ሀሳብ ለማስቀመጥ ስንፈልግ እችን note section መተን እንደዚህ እንነካታለን። እንደዚህ ስንነካት እዚህ ጋር note ማስቀመጥ እንችላለን ማለት ነው። ለምሳሌ this is ከተማ አካደሚ። አሁን ይሄንን ጽሁፍ ይሄንን የሚቀርብላቸው ሰዎች፣ በተለያየ presentation የሚቀርብላቸው ሰዎች ይሄን section ነው የሚያዩት። እናንተ ግን እንደ ተጨማሪ idea ለማብራራት የምትጠቀሙበትን idea እዚህ ጋር type ማድረግ ትችላላችሁ ማለት ነው። ይህን መጠቀም ሳትፈልጉ መለሳችሁ ለማጥፋት ከፈለጋችሁ መልሳችሁ note ን click ብናደርገው ተመልሶ ይጠፋል ማለት ነው። እና እዚህ ፊት ለፊት ያሉት የ PowerPoint interface ኦች ባጭሩ ይህን ይመስላሉ። እና ለዛሬ ያለን ትምህርት ይህን ይመስላል። የሚቀጥለው በሌላ section እስከምንገናኝ ደህና ሁኑ።